ሰሞኑን እዚህ አዲስ አበባ የኢሬቻ በዓልም እየተከበረ ነው እና ኢሬሳ የሚሉም አሉ። እንግዲህ ቃሉን በአብዛኛው ኢሬቻ የሚለው በስፋት ስለተለመደ ነው ኢሬቻ የሚለው። በዓሉ ከባዕድ አምልኮ ጋር የሚገናኝ ነው፣ ከጣዖት ጋር የሚገናኝ ነው የሚሉ ኃይሎች አሉ። በሌላ በኩል ደግሞ የኦሮሞ ሕዝብ ከጥንት ጀምሮ ያከብረው የነበረ ሃይማኖታዊ በዓል ነው የሚሉም አሉና ይህ ጥያቄ በትክክልም እርስዎ እንደ ታሪክ ተመራማሪነቶ እርስዎን የሚመለከት ጉዳይ ስለሆነ ኢሬቻ ምንድን ነው የሚለውን አጠር አድርገው ቢነግሩን።
ኢሬቻ ብዙ ብዙ ነገር ይባላል። ግን መጀመሪያ የተናገርከውን መልስ ለመስጠት ልሞክር። ባዕድ አምልኮ ነው የሚባለውን ነገር፣ ኦሮሞን ከሌሎች የኩሽ ህዝቦች የሚለዩት ሶስት ነገሮች ናቸው። የኦሮምኛ ቋንቋ፣ የገዳ ስርዓትና ዋቃን ማምለክ። እነዚህ ናቸው ከሌሎች የኩሽ ህዝቦች የለዩት።
ሌላው ዋቃን አመልክም ማለት ፈጣሪ
ሌላ ቃል አላቸው። ለዛ ሌላ ቃል ነው ያላቸው።
ግን ቋንቋው ነው እንጂ የሚቀየረው ተመሳሳይ ነው አምልኮቱ።
የኦሮሞ ዋቃ ነው የሚባለው። ከሌላ ጋራ ማወዳደር አያስፈልግም። ሌላ ደግሞ God ሊለው ይችላል፣ ሌላ ስም ሊሰጠው ይችላል፣ አላህ ሊለው ይችላል። ለጥያቄ መልስ ለመስጠት ነው እየተንደረደርኩ ያለሁት። የኦሮሞን ህዝቦች ከሌላ የሚለየው ዋቃ ነው። አሁን ሌላ ስም ሊኖረው ይችላል፣ ሌላ አምልኮ ሊኖረው ይችላል። ሁሉም አንድ አምላክን ያመልካል ልትል ትችላለህ። ኦሮሞ ግን ምን ይለዋል? ዋቃ ይለዋል። እንደ ኦሮሞ ሁሉን የፈጠረው ዋቃ ነው። ኦሮሞንም የፈጠረው ዋቃ ነው። እንደ ኦሮሞዎች፣ እንደ ጥንታዊያን ኦሮሞዎች እነሱ ሌላ ቦታ ሶማሊያ አለ፣ ሲዳማ አለ፣ ኬንያ አለ አያውቁም። እነሱ ህዝብ ማለት ኦሮሞ ነው የሚሉት። ኦሮሞን ነው፣ ኦሮሞ ነው ህዝቡ። መጀመሪያ እግዚአብሔር የፈጠረው ኦሮሞን ነው። መጀመሪያ እግዚአብሔር የፈጠረው ኦሮሞን ነው። መጀመሪያ እግዚአብሔር የፈጠረው ኦሮሞን ነው። ስለዚህ እነዚህ ሶስቱ ናቸው ዋና መለያዎች ከሌሎች የሚለዩት። ዋቄፈታ ነው። ሶማሌ ዋቄፈታ ነው ልትለው ትችላለህ። ይቻላል አይቻልም? ሌላ ነው እነሱ የትውፊት እምነት የሚኖረው። እነዚህ ሶስት ነገሮች ናቸው የሚለዩት የኦሮሞን ህዝብ ከሌላው። ዋቃን ስለሚያመልክ፣ ዋቃ ማለት ደግሞ ፈጣሪ ነው፣ ሁሉን የፈጠረ ነው። ፍጥረት ሁሉ ከሱ ነው የወጣው። ከሱ መውጣቱ ብቻ ሳይሆን፣ ከዋቃ መውጣቱ ብቻ ሳይሆን ዛሬም የሚያንቀሳቅሰው ዋቃ ነው። ያ እምነት ከባዕድ አምልኮ ጋር አይገናኝም። ምክንያቱም አንድ አምላክ፣ ሁሉን የፈጠረ አምላክ፣ ሁሉን የሚያንቀሳቅስ አምላክ፣ አንተን እንኳን የሚያንቀሳቅስህ ህይወት የሚሰጥ አምላክ ከባዕድ ጋር በምን መልኩ እንደሚያያዝ አላውቅም። ምንም ባዕድ የለውም። አምላክን ነው የሚያመልከው። ባዕድ ማለት ምን ማለት ነው? ከአንተ ውስጥ ያልሆነ ውጭ የሆነ ማለት ነው። ውጭ ማለት ነው እንደሚታየኝ ባዕድ። ስለዚህ ባዕድ አይደለም። የባዕድ አምልኮ ሊሆን አይችልም። እግዚአብሔርን ማምለክ
የባዕድ አምልኮ ነው የሚሉ ሰዎች አንድ መከራከሪያ ነጥብ አድርገው የሚያነሱት እዚህ ደብረ ዘይት ወይም ቢሾፍቱ አካባቢ ለረዥም ጊዜ ሲከበር የባዕድ አምልኮ መሪዎች ማለትም በእነሱ አገላለጽ ጠንቋዮች ይከተሉት ነበር፣ እነሱን ተከትሎ ነው ህዝቡ የሚያከብረው የነበረው የሚል ነው።
ውሸት ነው። ኢሬቻ እንዳልኩ የአንድ አምላክ አምልኮ ነው። ለምን እንደሚደረግ ግን ጠንቋዮች ናቸው ያሉት የሚባል በኦሮሞ ውስጥ ጠንቋይ የለም። ነገር ግን የተሻለ እይታ ያላቸው
ጭራሽ የለም ጠንቋይ የሚባል ነገር
በኦሮሞ ውስጥ የለም። ጠንቋይ የሚባል ነገር የለም።
የባለ አውሊያና ባለ ከራማ ነኝ ባዩ ታምራት ገለታ አዲስ ጨዋታ። ከ2 ወር በፊት በምህረት የተፈታው ጠንቋዩ ታምራት ገለታ ዛሬ ሰላሌ ከተማ ውስጥ ለጃዋር መሐመድ በተደረገ ስነ ስርዓት ላይ ባደረገው ንግግር 1000 ጠንቋይ ባለባት ሀገር ከፍተኛ ስቃይ፣ ስም ማጥፋት፣ እስርና እንግልት የተፈጸመብኝ ኦሮሞ ስለሆንኩ ነበር በማለት መናገሩ በሰፊው እየተናፈሰ መነጋገሪያም እየሆነ ነው።
ከነዚህ ወንጀለኞች አንዱም ለወጣበት ሕዝብ ብሎ፣ ለወጣበት ብሔር ብሎ የሰረቀ ወይ የገረፈ የለም። የእሱ ብሔር መግረፍን መስረቅን ስለማይፈልግ ሲገርፍ፣ የሰው እጅ ጥፍር ሲነቅል ህዝቡን ሳያማክር ቆይቶ ጥፍር መንቀል ወንጀል ነው ስትለው የእንትን ብሔር ስለሆንኩ ይልሃል። ይሄ ትክክል አይደለም።
ይህ አደገኛ ነገር ነው።
ባለ አውሊያና ባለ ከራማ ነኝ በማለት ከ10 ዓመት በላይ በጥንቆላ ስራ ላይ ተሰማርቶ የነበረው ታምራት ገለታ በስድስት ክሶች ፍርድ ቤት ቀርቦ ተመስክሮበት ወንጀለኛ ተብሎ ታስሮ የተፈታ ሰው ነው። የኦሮሞ ሕዝብ አይሰማውም እንጂ ዛሬ በብሔር ውስጥ ለመደበቅ መሞከሩ ታምራት ተከሶባቸው ወንጀለኛ የተባለባቸውን ወንጀሎች ዝርዝር ከፋይላችን አውጥተን ለሕዝቡ ለማሳየት አስገድዶናል። አብረን እንቆይ።
አደራ አባብዬ ፎጋሪው father ቪዛ ተመቶልኝ ዓለምን ልዙር።
ስለዚህ ጠንቋይ አለ የሚለው ልክ አውሮፓውያኑ እዚህ ሀገር መጥተው እንደ ኦሮሞ አይነት ማህበረሰብን ሲያገኙ በገዳ የሚተዳደር ከዚያ ውስጥ ንጉሥ ስላጡ እነዚህ ሰዎች መንግስት የላቸውም የሚሉት አይነት የራሳቸውን በሌላ ላይ ይጭናሉ። ስለዚህ ጠንቋይ በኦሮሞ ውስጥ የለም። ስለዚህ ጠንቋይ ልታገኝ አትችልም። ስለዚህ እሱ ከሆነ የባዕድ አምልኮ ነው የሚያስብለው የኦሮሞን እምነት እና የእምነት አካሄድን በሌላ መስፈርት በመዳኘት የባዕድ አምልኮ ነው የሚባል ነው። እንደ ኦሮሞ እንዲያውም ከክርስትና የባዕድ አምልኮ ከሆነ የኦሮሞ ዋቄፈታም የባዕድ አምልኮ ነው። እስልምና የባዕድ አምልኮ ከሆነ የኦሮሞ ዋቄፈታም የባዕድ አምልኮ ነው ልትለው ትችላለህ። ነገር ግን አንድ አምላክን ከዚህ ምድር ያልሆነ ነገር ግን ይሄንን ምድር የሰራ፣ ሁሉን የሚችል፣ ሁሉን የሚያደርግ፣ የሚጠይቀው የሌለ፣ የእውነት ሁሉ የበላይ የሆነ፣ ሁሉን የሚገዛ አምላክን ማምለክ እሱ ከሆነ የባዕድ አምልኮ የማያስብልህ የኦሮሞ የዋቄፈታ ሃይማኖት እንደዚህ ነው። ስለዚህ ከባዕድ አምልኮ ጋር ግንኙነት የለውም።